ተመልካቾቻችን፣ እንግዲህ አዲስ ሚዲያ ኔትወርክ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን የአገልግሎት አሰጣጡን ከማሻሻል አንጻር የተለያዩ ስራዎችን ይሰራል። ከነዚህም መካከል በተለይ ደግሞ የሴት ሰራተኞቹን የአገልግሎት አቅም ከማሳደግ አንጻር የሚሰራ ስራ አለ። ይኸውም እንግዲህ የህፃናት ማቆያዎችን በማቋቋም በተለይ ሴት እናቶች በትክክል ስራቸው ላይ ውጤታማ እንዲሆኑ ከማስቻል አንጻር የሚሰሩ ስራዎች አሉ። የተለያዩ ቦታዎች ላይ የህፃናት ማቆያዎች እየተገነቡ ነው። በተጨማሪም ደግሞ ዛሬ እዚህ የምገኝበት የአቃቂ ቅርንጫፍ አገልግሎት መስጠት የጀመረ የህፃናት ማቆያ አለ። ይህንኑ እያስቃኘናችሁ ነው አብረን ቆይታ የምናደርገው። እናንተም ቆይታችሁን ከኛ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ። ተከተሉ። ሰላም፣ እንደምን አለ? እንኳን ደህና ቆየኝ። ሰላም ነው። ስራ እንዴት ነው?
ስራ መልካም።
እንግዲህ ከዚህ በፊትም መጥቼ ነበር እናንተ ቅርንጫፍ ጽሕፈት ቤት። ዛሬም እንግዲህ አንድ ርዕሰ ጉዳይ ይዤ መጥቻለሁ። በቅድሚያ ግን ለተመልካቾች ራስህን አስተዋውቅልኝ።
አመሰግናለሁ። መሳይ ጌታቸው እባላለሁ። በአዲስ አበባ ውሃና ፍሳሽ ባለስልጣን የአቃቂ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ነኝ።
መልካም። እንግዲህ አገልግሎት መስጠት የጀመረው የመጀመሪያው ነው የሚል ነገር ሰምቼ ነው የተገኘሁት። መነሻችንን እንደው መቼ ተቋቋመ ይህ የህፃናት ማቆያና ለምን ያህል እናቶችስ አገልግሎት ይሰጣል የሚለውን እናንሳስ።
Okay፣ መልካም። እሺ፣ አመሰግናለሁ። በቅድሚያ እንኳን ደህና መጣችሁ በድጋሚ። በተቋም ውስጥ የህፃናት ማቆያ እንደሚታወቀው ተቋቁሞ አገልግሎት እየሰጠ ይገኛል። ከግንባታው ጀምሮ እስከ 2012 ጀምሮ ይህን process ስናደርግ ቆይተናል። ከዛ በኋላ በ2016 10ኛ ወር ጀምሮ ወደ አገልግሎት ገብቶ አሁን ወደ 19 ህፃናቶችን አገልግሎት እየሰጠ ይገኛል ማለት ነው። ለእናቶችም ተገቢውን አገልግሎት በቅርንጫፍ ጽሕፈት ቤቱ በመምጣት ስራቸውን ተረጋግተው ስራ እንዲሰሩ ያመቻቸንበት ሁኔታ አለ ማለት ነው።
እንደው እንደ ቅርንጫፍ ጽሕፈት ቤት ዋና ዓላማው ምንድን ነው?
የህፃናት ማቆያ ዋናው ዓላማ ምንድን ነው? እናቶች በተለያየ ያው የአንዱ የወሊድ ሂደት ነው። በተረጋጋ ሁኔታ ስራቸው ላይ focus አድርገው ስራቸውን በተገቢ ሁኔታ እንዲሰሩ፣ ህጻናቶቻቸው ተጠብቀው ደረጃውን በጠበቀ የህጻናት ማቆያ እንዲቆዩ ማድረግና ለወላጆች relief ሰጥቶ ተገቢው ምርታማነታቸውን እንዲያረጋግጡ ማድረግ ነው አንዱ ትልቁ ዓላማው ማለት ነው የህጻናት ማቆያ።
እንደው ተቋቁሞ አገልግሎት መስጠት ከጀመሩ በፊት የሚታዩ ነገሮች በተለይ ከእናቶች ጋር ተያይዞ ምን ነበሩ?
ከእናቶች ጋር በተለይ ብዙ ጊዜ የሚገጥሙት ምንድነው? የስራ ሰዓት ያለማክበር፣ ከስራ ስራ ጥሎ የመሄድ እንደዚህ አይነት ነገሮች ይኖራሉ። ልጆቻቸውንም ባልተመቸ ሁኔታ አንዳንዴም ይዞ ለመምጣትና ስራ ለመስራት የሚሞክርበት ሁኔታ ላይ ደግሞ ከአሰራር አንጻር ስለሚያስቸግር እንደዚህ አይነት ሁኔታዎች ነበሩ። አሁን ግን እናቶች በተረጋጋ ሁኔታ የወሊድ ጊዜያቸውን ጨርሰው ፍቃዳቸውን ጨርሰው የሚመጡበት ሰዓት ህጻናቶቻቸው ካሉት ከ3 ወር ጀምሮ እኛ ጋር በህጻናት ማቆያ ውስጥ ይቆዩላቸዋል ማለት ነው።
ምን ይመስላል ያላቸው ምላሽ ከዛ በኋላ ከተቋቋመና አገልግሎት መስጠት ከጀመረ በኋላ?
በጣም ትልቅ እርካታ ነው ያገኙት ወላጆች፣ በጣም ደስተኞች ናቸው። ይሄ ህጻናት ማቆያ በመቋቋሙ እነሱም ተረጋግተው ስራቸው እንዲሰሩ እንዳደረጋቸው ነው ለእኛ የሚሰጡን feedback የሚያሳየው ማለት ነው። So ሁሉም ደስተኞች ናቸው። እናቶችም ህጻናቶችም ደስ ብሏቸው ውለው የሚሄዱበትን አማራጭ ፈጥረናል ማለት ነው።
እንግዲህ ተመልካቾቻችን፣ እኔም ልጅ ስላለኝ የልጆች ነገር ያስደስተኛል። እዚህ የአቃቂ ቃሊቲ ቅርንጫፍን የህፃናት ማቆያ ልቃኝ ተገኝቻለሁ። አሁንም ቆይታችሁን ከኛ ጋር አድርጉ። ባለሙያ እየጠበቀኝ ነው። ሰላም፣ እንኳን ደህና ቆየህ።
እንኳን ደህና መጣሽ።
ሰላም ነው?
ሁሉ መልካም።
እስቲ ስምህን አስተዋውቀኝ።
እኔ ሰለሞን ማርቆስ እባላለሁ። የዚህ ቅርንጫፍ ሰራተኛ ነኝ። የንብረትና ጠቅላላ አገልግሎት ቡድን አስተባባሪ ነኝ።
መልካም። እንግዲህ ዛሬ የህፃናት ማቆያችሁን ልንቃኝ ነው የመጣ ነውና ምን ይመስላል አጠቃላይ ያለው ነገር የሚለውን ነው የምናነሳው። በቅድሚያ ግን ከገረመኝ ነገር ልጀምር። ብዙ መስሪያ ቤቶች ላይ ወይም ብዙ ቦታዎች ላይ የህፃናት ማቆያዎችን ካየን ታች ground ላይ ነው የሚሰራው። እናንተ ጋር ደግሞ በተለየ አምስተኛ ፎቅ ላይ ነው ያገኘሁት እና ምንድን ነው የተለየ ምክንያት አለው? ለምንድን ነው አምስተኛ ፎቅ የሆነው?
በጣም እናመሰግናለን። እንኳን ደህና መጣችሁ። እዚህ ክፍል ላይ የምናገኛቸው ለምንድን ነው? ምክንያቱ ከደንበኛ እንደ መስሪያ ቤቱ ባህሪ እኛ የምናስተናግደው እጅግ በጣም ሰፊ ደንበኛ ነው።
የደንበኛው ጫጫታ ምድር ላይ ብዙ ስለሆነ ህፃናትን በዛ ማቆየት ስለማይቻል አምስተኛው በጥናት ነው ያደረግነው። በነገራችን ላይ ወደ አምስተኛው አምጥተን sound proof በሆነ መልኩ አሁን እነ ክፍሎች ስትመለከቻቸው በሙሉ ከ sound proof የሆኑ ናቸው። ድምፅ ብዙ አያሰሙም። ስለዚህ ህፃናትን save ከማድረግና እንክብካቤያቸውን ጤናማ ከማድረግ አንጻር የወሰድነው ነው ባጭሩ።
ስለዚህ እዚህ ክፍል ውስጥ ምን ያህል ህጻናት ይቆያሉ? አሁን ላይ በተጨባጭ
እዚህ ክፍል ውስጥ 19 ህጻናት አሉ።
እንደው ምን አይነት ነገሮች አሉ እዚህ ለህፃናት ምቹ ከማድረግ አንጻርስ በተለየ የተሰሩ ስራዎች ምንድን ናቸው?
ከመጀመሪያው ጀምረን ማየት እንችላለን።
መልካም። ስለዚህ ወደዛው እየቀረብን እንያ።
በዚህኛው ለምሳሌ ይሄኛው መግቢያ ላይ የህፃናት እንደገቡ ጫማቸውን ያወልቃሉ፣ ያስቀምጣሉ። እቺ በእኛ አቅም የተሰራች ናት ማለት ነው። እዚህ attendance ኣቸው አለ። በዚህ መልኩ እንቀበላቸዋለን። እኛም ይሄን ስንጀምር ወደ ክፍላቸው ስንገባ የራሳችንን ጫማ አውልቀን ወደ ክፍላቸው መዞር።
አዎ፣ እኔም ስገባ እንግዲህ በር ላይ ሌላ ጫማ ቀይሬ ነው የገባሁት።
ይሄኛው area ስትመለከቻቸው በጣም ሰፊ area ነው። ለምንድን ነው ይሄ running ወይም መጫወቻ area ነው።
እንቅስቃሴ እንዲያደርጉ ልጆች።
እንቅስቃሴ የሚያደርጉበት። ይሄ ብቻ አይደለም፣ ዞሮም ስላለ በዚህ መልኩ ነው። ይሄ መንሸራተቻ ይባላል። ይህ እንደሚታይ ነው እና ዥዋዥዌ ነው። እነዚህ ደግሞ እየሾለኩ አንዱ ትልቁ በትልቁ ትንሹ በትንሹ እየገባ አቅማቸውን እንትን የሚያደርጉበት ነው።
ስለዚህ ህፃናት ከመቆየት ባለፈ የተለያዩ እንቅስቃሴዎችም እንዲያደርጉ የሚያስችል ክፍል ነው።
በደንብ ሲታዩ ደግሞ ራሱ ይናገራል። የዚህኛው ክፍል በጣም የሚያምር በጣም ቆንጆ ክፍል ነው። ይሄኛው የእናቶች ህፃናት ጡት ማጥቢያ ክፍል ነው። ይሄንን የሚወሰድ ነው። ይሄ በጣም የሚያምር እንትን ነው። ከዓለም ጤና ድርጅት የጡት ማጥባት ሳምንት የተወሰደ ነው።
እናት ለልጇ ጡት ማጥባት ያለው ጥቅም ማለት ነው የሚያስረዳ ነው።
በደንብ ይሄን የሚያስረዳ ነው። ይሄንንም ደግሞ ሰዓት ሰጥተን በዚህ ሶፋ ቁጭ ብለው ከህፃናት ተለይተው ጡታቸው። ወደዚህኛው ክፍል ስንመጣ ደግሞ ይሄኛው የነርስ ቢሮ ነው። ነርስ አላቸው። ስለዚህ ወደዚህኛው ስንመጣ ደግሞ ነርስ open በሆነ መልኩ ክፍት፣ ይሄኛው ክፍት ነው። በዚህ መልኩ የራሱ የሆኑ መቀመጫዎች አሉ። ይሄ ደግሞ ለህፃናት መድኃኒቶች ናቸው። እነዚህ first aid ህፃናት ስለሆኑ በየቀኑ case ኦች ይኖራሉ። እነዚህን አባትም አለ ወይንም እናት አለ። ከዛም በመመካከር ነርሷ ጋር በመመካከር በዚህ መልኩ አገልግሎት እየሰጠን እንገኛለን። አሁን ደግሞ ቀጥሎ ያዘጋጀነው ክፍል ለህፃናት ማቆያውን በሁለት ክፍል ነው የተዘጋጀውና ስንገባ በውስጡ የሁለት መኝታ ክፍሎችና አንድ ሰፋ ያለ የመመገቢያ ክፍል አላቸው። Hi ልጆች፣ ወደዚህ እንደምናችሁ፣ ደህና ናችሁ? እንግዳ ሰላም በሎ። ደህና hi በሉ፣ hi በሉ፣ hi በሉ። እጃችሁን አንሱና።
Hi፣ እየተጫወታችሁ ነው ጎበዞች።
ይህ የህፃናት መመገቢያ ክፍል ነው። ይሄ መመገቢያቸው ይህን ይመስላል። መኝታ ክፍላችንን ስንመለከት ሁለት በሁለት የተከፈለ ነው። ቅድም እንዳልኳችሁ ነው። ከ6 ወር እስከ 2 ዓመትና ከ2 ዓመት እስከ 4 ዓመት የተዘጋጀ ነው።
በየእድሜያቸው የተዘጋጀ ነው።
የተዘጋጀ ነው። ይሄኛው ከ6 ወር እስከ 2 ዓመት kids በጣም ህፃናት ሲሆኑ እነሱ በመኝታ ላይ ቢምቢም የተለያዩ ነገሮች እንዳይነካቸው አጎበር አላቸው።
አጎበር ተደርጎላቸው። ስለዚህ የራሳቸው መኝታ ተዘጋጅቶላቸዋል።
የራሳቸው መኝታ ተዘጋጅተዋል። በተጨማሪ ደግሞ ህፃናት ሲሆኑ እንቅልፍ ሲያስቸግሩ የተለያየ እንትን ካላቸው እሽሩሩ የሚደረጉበት ነው ማለት ነው። ይሄኛው ክፍል ደግሞ ከ2 ዓመት እስከ 4 ዓመት ያሉ እንቅስቃሴ የጀመሩ በጣም መጫወት የሚችሉ ልጆች የሚያርፉበት ክፍል ነው። እጅግ በሚያምር ሁኔታ ነው የተዘጋጀላቸው። የ partition ለየብቻ ድምጽ በማያልፍበት መልኩ የተሰራላቸው ነው።
ስለዚህ ከ2 ዓመት እስከ 4 ዓመት ያሉ ልጆች እንቅስቃሴ ስለጀመሩ መሬት ላይ ነው የሚተኙት ማለት ነው፣ እንዳይወድቁም ጭምር።
ፍራሽ ላይ ፍራሽ ተዘጋጅቶላቸው በፍራሽ ላይ ይሆናል። ይሄኛው የምግብ ማብሰያ ክፍላቸው ነው። ይህም ደግሞ በጣም ሰፋ ያለ ንጽህናውን በጠበቀ መልኩ የተዘጋጀ ነው። አሁን ወደዚህኛው ክፍል ስንመጣ ይሄ ለህፃናት ምግብ ማስቀመጫ፣ የምግባቸውን ወይም ይዞ የመጡትን ቦርሳዎቻቸውን የሚያስቀምጡበት እና በስማቸው
እያንዳንዳቸው እንዳይቀላቀል ይዘው የመጡት ምግብ ይጻፍበታል።
ይጻፍበታል ማለት ነው። ይሄ በጣም በጥሩ ሁኔታ ነው የተሰራላቸው። ከስር ደግሞ ሌላ ምግብ ሊሞቅ የሚችል ያልበሰለ ነገር ካለ አብስለው የሚጠቀሙበት ማለት ነው።
ስለዚህ ከራሳቸው ይዘው የመጡትን ምግብ አሙቆ ነው የሚሰጧቸው።
በትክክል። አንዳንዱ በፍሪጅ መቆየት ያለበት ነገር ካለ ደግሞ በፍሪጅ ይቀመጣል።
ይቀመጣል።
ሌላው ወደዚህ ስንመጣ ደግሞ የ laundry ክፍላቸው ነው። የህፃናት መልበሻቸው በየቀኑ ነው የሚታጠቡ እና በተቻለ መጠን በዚህ እየሞከርን እንገኛለን።
በወለድኩበት time ልጄን የማስቀምጥበት ገና ስወልድ አካባቢ ነው። በቃ የት ነው የማደርገው ያለውን ነገር እንደምታውቂው ለልጆችሽ ጠባቂ እንኳን ቤት ውስጥ አገልጋይ ለማምጣት ክፍያው በጣም ከባድ ሆኗል። እንደገና ደግሞ አምነሽም ራሱ አስቀምጠሽ ለመውጣት ትንሽ ውስጥሽ ስጋት ነው የሚሆንብሽ። በጥቅሉ ጠዋት ተነስተሽ ገና ለልጄ ሰርቼ ይሄን አድርጌ ይሄን አድርጌ ስትይ እዛ ጋር ደግሞ የስራ ቦታሽን ትበድያለሽ እና ካለቃሽ ጋርም ስራሽንም በድለሽ በጣም በቃ ምቾት የሌለው ውሎ ነው የምትዩ። በቤት ውስጥ ትተሽ ለአገልጋይ ትተሽ ስትመጪ በቃ ልጄ ወድቆ ይሆን፣ ልጄ በልቶ ይሆን፣ ጠምቶት ይሆን፣ በቃ በሙሉ ልቤ አይደለም ስራዬን ሰርቼ ወደ ቤት የምመለሰው የነበረው ማለት ነው።
መጠቀም የጀመርኩት በዚህ ማቆያ በዚህ አመት ነው። በዚህ በ2017 አመት ማለት ነው። ልጄ የ3 አመት ልጅ ነው። እንደ ጥቅም የዚህ ቅርንጫፍ የህፃናት ማቆያ መከፈቱ በጣም ትልቅ ፋይዳና ጥቅም ነው ያለው ለእናቶች፣ በተለይ ለሴቶች ተረጋግተን ስራችንን እንድንሰራ ያለ ሀሳብ ያው እዚህ አንጥተን ቁጭ ስናደርገው ያለምንም ሀሳብ ማለት ነው ሆነን ስራችንን effective ሆነን እንድንሰራ ረድቶናል እና ቤት አስቀምጠንም ብዙ ችግር ከመንገላታትም ከኛም ከጭንቀትም ከምንም ገላግሎናል። ትልቅ ጥቅም አለው።
እኔ መጠቀም የጀመርኩት ከ2017 ከጥቅምት ወር ላይ ነው። የልጄ እድሜም 1 አመት ከ8 ወር ነው። ማለት አንደኛ ስራችን ሳይተጓጎል ውስጣችንም ሳይረበሽ ስራችን በአግባቡ እንድንሰራና ሁለተኛ ደግሞ ለልጆቻችን ደህንነት ዋስትናው የጠበቀ ስለሆነ ያው ጥሩ ነው።
እንግዲህ ተመልካቾቻችን፣ በአዲስ አበባ ውሃና ፍሳሽ ባለስልጣን የአቃቂ ቅርንጫፍ ጽሕፈት ቤት በህፃናት ማቆያ በኩል እየተከናወኑ ስላሉ ስራዎች እንዲሁም ደግሞ በተለይ ለሴት ሰራተኞች ስላስገኘው ጥቅም ስናነሳ ነበር። መግቢያ ላይ ደግሞ ሳነሳ እንደነበረው ሌሎች ቦታዎችም ላይ የተጀማመሩ ነገሮች እንዳሉ ስናነሳ ነበር። አሁን ደግሞ በተለይ ከአቃቂ ቅርንጫፍ ሰፋ ብሎ እየተሰራ የሚገኝ የህፃናት ማቆያ አለ።
እዚህ ቦታ ያው እንደተመለከታችሁት በአቃቂ ቅርንጫፍ ጽሕፈት ቤት ሰፋ ብሎ የተሰራም አለ። እዚህ ደግሞ በመገናኛ ቅርንጫፍ ያው ዋና መስሪያ ቤት መገናኛና ጉርድ ሾላን ቅርንጫፍ ያካተተ የህፃናት ማቆያ ነው እየተሰራ ያለው። ዋናው መስሪያ ቤት ቅርንጫፎች ሁለት አሉ። እዚሁ ጎን ለጎን ነን። አጥሩ የተያያዘ ነው። አንደኛው ትንሽ ከዚህ ሄደት ይላል። ነገር ግን ሶስቱን ያካተተ
እዚሁ አካባቢ ስለሆኑ በአንድ
ላይ አዎ ሰፋ ብሎ ብዙ ህጻናትን ተጠቃሚ የሚያደርግ የ daycare የህፃናት ማቆያ እየተሰራ ነው ያለው።
እንደው የህፃናት ማቆያ አገልግሎትን እንደ ተቋም የታሰበው መቼ ነው? ምንስ ፋይዳ ይኖረዋል ተብሎ ነው ስራው የተጀመረው የሚለውን አንሺልኝ።
እንደ ተቋም ያው የታሰበው ቆይቷል እና በተለያየ ምክንያት ነው ያልተጀመረው። ባለፈው አመት ግን ህጻናትን እንዳያችሁት በአቃቂ ቅርንጫፍ ጽሕፈት ቤት ተቀብለን ህጻናቶችን ተጠቃሚ አድርገናል። እዚህ ደግሞ የሚቀጥለው በጀት አመት ሐምሌ ላይ ይጀመራል የሚል እቅድ ነው ያለን። ስለዚህ እናቶችን ህጻናቶችንና አባቶችንም ጭምር ተጠቃሚ የሚያደርግ ሰፋ ያለ ስራ እየተሰራ ነው ያለው።
እንግዲህ አሁን ያው የተጀማመሩ ስራዎች አሉ። ወደፊትስ ምን አስባችኋል? ከዚህ አንጻር ይሄንን ስራ በሌሎችም ቅርንጫፎች ከማስፋት አንጻር ምን ታስቧል የሚለውን እናንሳ።
ወደፊትም ቀጣይነት ይኖረዋል። በአንዳንድ ቅርንጫፎች ጅምሮች አሉ፣ አሁን እየተሰሩ ያሉ ህንፃዎች እየታደሱ ነው ያሉት እና በዛ ውስጥ ህጻናት ማቆያን ያካተቱ ቅርንጫፎች አሉና እናቶችን የበለጠ ተጠቃሚ እያደረገ ይሄዳል ተቋሙ ማለት ነው።
ተመልካቾቻችን፣ እንግዲህ በዛሬ ፕሮግራማችን የአዲስ አበባ ውሃና ፍሳሽ ባለስልጣን በተለይ የሴት ሰራተኞቹን የአገልግሎት አሰጣጥ አቅም ከፍ ከማድረግ አንጻር የተለያዩ ስራዎችን ያከናውናል። ከነዚህም መካከል እንግዲህ በተለያዩ ቦታዎች ላይ daycare ን ለማቋቋም የሚሰሩ ስራዎች እንዳሉ ሆነው እዚህ ዛሬ የተገኘንበት አቃቂ ቅርንጫፍ ደግሞ ምን ይመስላል፣ በተለይ ከዚህ አንጻር የህፃናት ማቆያን አቋቁሞ አገልግሎት እየሰጠ ነው። ታዲያ ይህ በመደረጉ ለእናቶች ምን አይነት ትኩረት ወይም ደግሞ ምን አይነት ጥቅምን አስገኘ የሚለውን ሀሳብ ወደ እናንተ ስናደርስ ቆይተናል። ሳምንት ስንመለስ ደግሞ በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛው መልካም ጊዜ።